ጃንታር ማንታር የሚባል አንድ ትልቅ ግቢ ነው። እንግዲህ ከተማዋን የቆረቆሯት ንጉስ በጣም አርቀው አሳቢ እንደነበሩ ይነገርላቸዋል። እና በተለይ ደግሞ ለመሬት፣ ለፕላኔቶች፣ ለፀሐይ፣ አጠቃላይ ላለው ነገር ይሄ ሁሉ ነገር እየሆነ ያለው እንዴት ነው የሚል የማወቅ ጉጉት ነበራቸውና ሙሉ ጊዜያቸውም እዛ ላይ ነበር የሚያሳልፉት ይባላል። በሌሎች ግዛቶች የነበሩ ነገስታት ብዙ ሚስቶችን ሲያገቡ፣ ብዙ ነገሮች ሲያደርጉ፣ እሳቸው ግን ለእንደዚህ አይነት ጊዜ አልነበራቸውም። በቃ እዚህ ላይ ነበር ትኩረታቸው። በተለይ ይሄ horoscope ኮከቦችን፣ 12 ኮከቦች አሉ አይደለም፣ የሆነ ዕጣ ፈንታችን ይነግሩናል ብለን የምናስበው ህንዶች በጣም ያምናሉ በዚህ በኩል። ለምሳሌ ይሄ arranged marriage የሚባለው በቤተሰብ በኩል የሚደረግ ጋብቻ ከመፈጸሙ በፊት የእሷ ኮከብ የእሱ ኮከብ እየተጠና ይሆኗል ትሆኗለች ወይ የሚል ነገር አሉ። ይህንን አዋቂዎች አሁንም ድረስ ብዙ ሰዎች በዛ ያምናሉና ይህንን ካስተዋወቁ ነገስታት መካከል አንዱ ናቸው እኚህ የራጃስታን ንጉስ። እና ምንድነው የሰሩት? ይሄ observatory ነው። የፀሐይ ያለችበትን፣ ምድር ያለችበትን፣ ምድር ምህዋሯን ጠብቃ በፀሐይ ዙሪያ ስትዞር የት የት አካባቢ ነው ያለችው፣ ሰዓት እንዴት ነው መቁጠር ያለብን፣ እንዴት ነው ትክክለኛውን ሰዓት ማወቅ የሚቻለው የሚለውም በዛ ጊዜ ቴክኖሎጂ ስላልነበረ እንደዛ አይነት ያንን የሚያሳዩ ጠቋሚ astronomical instrument ኦች ናቸው፣ መሳሪያዎች ናቸው ግቢ ውስጥ የተገጠሙት። ጃንታር ማንታር ማለት የስሌት መሳሪያዎች እንደማለት ነው። እና 19 instrument ኦች አሉ እዚህ ግቢ ውስጥ። ያኔ በወቅቱ የነበሩ 23 astronomer ኦች የምንላቸው አይነት አሁን እውቀት ያላቸው ሰዎችን ሰብስበው በሙሉ ጊዜ ነበር ያንን ሲያሰሯቸው የነበሩት። እና ምንድነው እዛ ላይ የሚታየው? ለምሳሌ የዓለማችን ረዥሙ ትልቁ sundial የሚገኘው እዛ ነው። ያኔ አሁን እንዳልኳችሁ ነው፣ ሰዓት ስለሌለ ስንት ሰዓት ላይ ነው ያለ ነው የሚለውን ለማወቅ ረዥም በእብነ በረድ የተሰራ ግድግዳ አለ፣ እንደ ግንብ ነገር የተሰራ በሁለት አቅጣጫ፣ ለ12ቱ ሰዓት ለብቻ፣ ለ12ቱ ሰዓት ለብቻ እና የእያንዳንዱ ሰዓት ተደርጓል። ከዛ ደግሞ መጀመሪያ የሰሩት ነበረ በሰዓታት እንዲለይና ግን በጣም accurate አልነበረም፣ ልክ አልነበረም። ይሄኛውን ግን ትልቅ ያደረጉት በተለቀ ቁጥር ትክክለኛውን ለማግኘት ነው። ስለዚህ ሰዓቶቹ 12 ሰዓታት ተከፋፍለዋል። ከዛ ደግሞ በደቂቃ በደቂቃ ደግሞ ለመከፋፈል ተሞክሯል። የፀሐይ ብርሃን ልክ አንዱ ቦታ ላይ ስታርፍ ማየት ይቻላል ሰዓቱን እና የ2 ደቂቃ accuracy ያለው ማለት ነው። በሚያንጸባርቁ እብነ በረዶች የተሰሩ መሳሪያዎች አሉ። በሌላው የዓለም አቅጣጫ ምንድን ነው፣ ዓለም ምን ትመስላለች፣ ፀሐይ ነው ያለው፣ ምንድን ነው ያለው የሚለውን ለማወቅ ለምድራችን የቀረቡ ፕላኔቶች የት ነው ያሉት፣ አቅጣጫቸውን የሚያውቁ መሳሪያዎች ተሰርተዋል። በቃ ንጉሱ ከዛ ግቢ አያወጡም ነበር ይባላል። በቃ ያን እያስጠኑ ማለት ነው። እነዚህን ከዋክብቱን ደግሞ የ astrology ከዋክብቱ ደግሞ አሁን ይሄ Capricorn፣ Cancer እንደዚህ እንደሚባሉት ማለት ነው። እነሱ ኮከቦቹ ከመቼ ጊዜ እስከ መቼ ጊዜ ድረስ ማረፍ እንዳለባቸው ያ ሁሉ አስጠንተው ለ12ቱም ኮከቦች ደግሞ ቦታ ቦታ ተዘጋጅቶላቸው በየት በየትኛው አቅጣጫ እነሱ እንደሚገኙ መገለጫቸው ምን እንደሆነ በጣም ዝርዝር ነው። እንግዲህ ከዛ ሁሉ ዓመታት በፊት ይህንን አስጠንተው መስራታቸው በጣም በጣም አስደናቂ ነው። እንደዚህ አይነት observatory ቦታዎች ህንድ ውስጥ አምስት አሉ። ይሄኛው ግን ትልቁ ነው።
በረራ ኢትዮፒካ ሊንክ።